ፕሮግራማችንን ጀምረናል። ሰላም ናችሁ ወይ ወገኖች? እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ክብር ለመንፈስ ቅዱስ ይሁን። በባለፈው ሳምንት እንግዲህ ስለነ ማርያም ጥቂት ተነጋግረን ነበር። ስለ አልዓዛር፣ ስለነ ማርያም ጥቂት አውርተን ነበር እና ኢየሱስ ክርስቶስ ወዳጆቹ ከነበሩ ወገኖች መካከል አንዱ ናቸው እነ ማርያም እና ስለ እነሱ ትንሽ አውርተን ነበር። እግዚአብሔር ለዘላለም የተባረከ ይሁን። ወዳጃችሁ የሆነው እንግዲህ ክርስቶስ ጉብኝት ለእያንዳንዳችን አድርጓል ብዬ ጸልዬ ነበር የጨረስኩት። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። በዚህ አገልግሎት እንደተባረካችሁ ተስፋ አድርጋለሁ። እግዚአብሔር ይባርካችሁ። ብዙዎቻችሁ የተለያየ ነገር ነግራችሁኛል። እግዚአብሔር ወደ ራሳችን እንድንመለከት ረድቶናል፣ ያነሳንን ጌታ እያላችሁ ነግራችሁኛል። እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር ዘመናችሁን ይባርክ። ቀጥታ ወደ ዛሬው ፕሮግራም ሄዳለሁ። መንፈስ ቅዱስ የተባረከ ይሁን። ክብር ለመድኃኔዓለም ይሁን። እንደ እግዚአብሔር ያለ ማንም የለም። መንፈስ ቅዱስ ይባረክ። ዛሬ የምናየው ቃል የሐዋርያት ምዕራፍ 3 ላይ ያለውን ቃል ከቁጥር 1 ጀምሮ አነባለሁ። በጌታችን በኢየሱስ ክርስቶስ ስም አሜን። እንዲህ ይላል። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓትም ወደ መቅደሱ ይወጡ ነበረ። ወደ መቅደሱም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏትም በመቅደሱ ደጃፍ በየቀኑ ያስቀምጡት የነበረ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደሱ ሊገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስም ተነስና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቶቹ ጸኑ። ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም የዘላለምን ይቅርታ እየዘለለም እግዚአብሔርን እያመሰገነም ከእነርሱ ጋር ወደ መቅደሱ ገባ ይላል። ክብር ለመድኃኔዓለም ይሁን። ለቃሉ ጥቂት እንጸልያለን። መንፈስ ቅዱስ የተባረከ ይሁን። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ደግሞ ዛሬ በዚህ ቀን ይችን ቃል ለእኛ ልከሃል፣ ምግብ አድርገህ ሰጥተህናል። ስምህ ለዘላለም የተባረከ ይሁን። ከታሰርንበት እንድንፈታ፣ ወደ ተከለከልንበት እንድንገባ ያንተ አጀንዳ ያንተ ሀሳብ በእኛ ላይ እንዲፈጸም ስለወደድክ እጅግ አድርጌ አመሰግንሃለሁ። ስምህ ለዘላለም ለዘላለም የተባረከ ይሁን። አሜን ይሁን። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ አንድ ነገር በዘመናችን መካከል አንድ ነገር የምንረዳው ነገር አለ። በእኛም ዘመን በዛኛውም ዘመን የነበሩ ሰዎች የእግዚአብሔር ስራ ላይ እንዴት እንደተጉ የምንረዳው ነገር አለ። በእኛም ዘመን ብዙ የሚተጉ ሰዎች አሉ። በዛም ዘመን ደግሞ ብዙ በጌታ ቤት የሚተጉ አሉ። እነ ጴጥሮስ ግን የተለየ የእግዚአብሔር መንፈስ የተለየ የእግዚአብሔር እውነት ያለባቸው ናቸው። ጴጥሮስ ደግሞ ለየት ያለ ማለት ነው። ጌታ ለዘላለም የተባረከ ይሁን። ጴጥሮስን ስንመለከተው እግዚአብሔር ልጅ ኢየሱስ ክርስቶስ አደራ ከሰጣቸው ሰዎች የመጀመሪያው ነው። ለሕዝቡ አደራ፣ ስለ ሕዝቡ አደራ የሰጠ፣ ስለ ትውልዱ አደራ የሰጠ አምላክ ነው። የመጀመሪያ አምላክ ለእሱ አደራ የሰጠበት ቦታ ነው። በጣም ይቅርታ፣ ለእሱ አደራ የሰጠበት ቦታ ነው። ጴጥሮስ አደራ ከኢየሱስ የተቀበለበት የመጀመሪያ ደግሞ በአንተ ላይ ቤተ መቅደሴን እመሰርታለሁ የተባለበት፣ ሁለተኛ ሶስተኛ ደግሞ አሳ ሳይሆን ሕዝብን ታጠምዳለህ የተባለበት የሁሉ ነገር ወደ ጴጥሮስ መጥቷል። በዚህ ውስጥ ሁሉ ግን ብዙ challenge ኦችን ከኢየሱስ ክርስቶስ ጋር ጉዞ እያደረገ አልፏል ጴጥሮስ። ይሁን እንጂ የእግዚአብሔር አጀንዳ የእግዚአብሔር ሀሳብ በጴጥሮስ ላይ ስለነበረ የእግዚአብሔርን አጀንዳ ሲያስኬድ እናየዋለን። ጴጥሮስ ያስኬደበትን መንገድ ስንመለከት በምዕራፍ 2 ላይ፣ ሐዋርያት ምዕራፍ 2 ላይ የመጣው የእግዚአብሔር ክብር፣ የመጣው የእግዚአብሔር ኃይል ያ የተነገረለትን የሚወርስበት ቦታ ላይ ደረሰ ማለት ነው። ጌታ በአካል እያለ ይነግረው የነበረውን፣ ይናገረው የነበረውን፣ ይሰማ የነበረውን ያንን ስጋ የለበሰው ምዕራፍ 2 ላይ ነው። የሚገርመው ነገር ምዕራፍ 1 ላይ ቢጀምረው፣ ሐዋርያት ምዕራፍ 1 ላይ ቢጀምርም ግን በእውነተኛው የሰማይ ኃይል ወደ ምድር የወረደበት፣ የእግዚአብሔር ክብር የወረደበት፣ ኢየሱስ ክርስቶስ እኔ እሄዳለሁ ወደ እውነት ሁሉ የሚመራችሁ መንፈስ እሱ ይመጣል ብሎ የተናገረው መንፈስ ቅዱስ የወረደበት ምዕራፍ 2 ላይ ነው። ምዕራፍ 2 ላይ ያ የተነገረው አንተ ግልገሎቼን ጠብቅ፣ በጎቼን ማነው ጠቦቶቼን ጠብቅ፣ ግልገሎቼን አሰማራ፣ በጎቼን አሰማራ የተባለው ቃል የተፈጸመውና ወይም የተጀመረበት ቦታ ምዕራፍ 2 ላይ ነው። እነዛ 3000 የሚሆኑ ሰዎች በመጡ ሰዓት እነዛ ግልገል የሆኑትን ሰዎች መያዝ የጀመረበት ቦታ ነው ይሄ ቦታ ማለት ነው። ከዛ ሰዓት ጀምሮ እንግዲህ የጴጥሮስ አገልግሎት እየጨመረ ነው የመጣው። ህዝብ እየበዛ እየጨመረ እየጨመረ ነው። ሐዋርያቶች ምንም አብረውት ከሱ ጋር ቢሆኑ የጴጥሮስ አገልግሎት ጎላ ብሎ የታየበት ወይም ደግሞ ግልጽ የሆነበት የክርስቶስን እውነት በአደባባይ መናገር የጀመረበት ምዕራፍ 2 ላይ ነው። እንግዲህ እነዚህ ሰዎች እንዴት ነው የሚሄዱት ብለን ስናስብ እነ ጴጥሮስ ሐዋርያቶቹ በኢየሱስ ክርስቶስ እንዳስተማራቸው በጾም ጸሎት የጸኑ ናቸው። ጾም ጸሎትን እንደ ትልቅ ስፍራ ሰጥተውት ወይም ትልቅ ቦታ ሰጥተውት የሚጠቀሙበት ነው። ጾም ጸሎት ማለት ከክርስቶስ ጋር መገናኛ ድልድይ ማለት ነው። ከእግዚአብሔር ጋር የምንገናኝበት መንገድ ማለት ነው። ሰው በጾም ጸሎት ሆኖ እግዚአብሔር ፊት በሚያደርገው ጉዞ እግዚአብሔር በዘመኑ መካከል ያከብረዋል እንጂ ወደ ውርደት አሳልፎ አይሰጠውም። ወገኖቼ፣ እግዚአብሔርን የምናከብረው የመጀመሪያው ሰው ራሱን በማዋረድ ነው። ራሳችንን አዋርደን እግዚአብሔር ልጅ ኢየሱስ እግር ስር በሆንን ቁጥር የእግዚአብሔር መንፈስ በኃይል ወደኛ ይቀርባል፣ ጠላትም እንደዛው ይቀርባል ማለት ነው። ግን የሚበልጠው የእግዚአብሔር ክብር ስለሆነ፣ የእግዚአብሔር ኃይል ስለሆነ የምናሸንፈው እኛ ነን ማለት ነው። ጌታ ለዘላለም የተባረከ ይሁን። ወደ ዋናው ስብከቴ ስመጣ ጴጥሮስ በጾም ጸሎት፣ ጴጥሮስና ዮሐንስ በጾም ጸሎት ይልና ጊዜውን ይነግረናል። 9 ሰዓት ይላል። ከቀኑ በ9 ሰዓት ሊሆን ይችላል። በ9 ሰዓት እስከ 9 ሰዓት ድረስ እነሱ በጾም ጸሎት ናቸው ያሉት። ጌታን በማክበር ነው ያሉት። እንግዲህ ከዛ በኋላ ገና በዛው ጾም ጸሎት ውስጥ ሆነው ወደ አገልግሎት መድረክ ይወጣሉ። አገልግሎቱ ላይም በጾም ጸሎት ሆነው ነው የሚያገለግሉት። ጾም ጸሎት አገልግሎታችሁን shaping እንዲይዝ ወይም shape እንዲያደርግ ያደርጋል፣ ይረዳል ማለት ነው። ቅርጽ እንዲይዝ ያደርጋል ማለት ነው። አቅጣጫን ያስተካክላል ማለት ነው። አያችሁ፣ ይሄ ጾም ጸሎት የነ ጴጥሮስን አገልግሎት በአደባባይ ሲገልጸው እናያለን። ሰዎቹ መጀመሪያ በጾም ጸሎት ራሳቸውን አዋርደው ከእግዚአብሔር ጋር አብረው ኪዳናቸውን በደንብ ጠንከር አድርገው ስለያዙ ወደ ቤተ መቅደስ መጥተው ወይ ሊገለገሉ ነው ወይ ሊያገለግሉ ነው። ይሁን እንጂ እነሱ በጾም ጸሎት ነው ያሉት። ራሳቸውን በእግዚአብሔር ፊት በማዋረድ ነው ያሉት። እነኚህ ሰዎች እነ ጴጥሮስ ገብቷቸዋል። አንድ ነገር ገብቷቸዋል። ጌታ ኢየሱስ ክርስቶስ ራሱ በዚህ ምድር ላይ በተመላለሰ ጊዜ በጾም ጸሎት ከአባቱ ጋር ያወራ ነበር። ወገኖች፣ ጾም ጸሎት እግዚአብሔርን በቀጥታ ያሳያል። ጾም ጸሎት መንፈስ ቅዱስ እንዲመራን መንገድ ይሆናል። ጾም ጸሎት ብዙ ጊዜ ራሳችን እንድንመለከት ያደርገናል። ምክንያቱም ከእግዚአብሔር ቃል ጋር አብረን መሄድ ስለምንጀምር የእግዚአብሔር ቃል ይገስጻል፣ ይመክራል፣ አቅጣጫ ይሰጣል፣ ይባርካል፣ ከፍ ያደርጋል፣ ጠላትን ይመታል። በዚህ ውስጥ ሁሉ የእግዚአብሔር ቃል ስለሚሰራ ሰው በጾም ጸሎት ሲሆን የእግዚአብሔርን ቃል ስለሚያነብ ያ ኃይል ይዞለት ይመጣል ማለት ነው። ስለዚህ ነው ጴጥሮስ እና ዮሐንስ እየጾሙ እየጸለዩ ባሉበት ሰዓት የአገልግሎታቸው መገለጫው የደረሰው በዚህ ምክንያት ነው። በተለይ የምታገለግሉ ሰዎች በጾም ጸሎት ሆናችሁ ስታገለግሉ እግዚአብሔር ይከብርባችኋል። እግዚአብሔር ከበረ ማለት ሕዝቡን አሳረፈ ማለት ነው። እናንተንም እኔንም አሳረፈን ማለት ነው። ትውልዱ አረፈ ማለት ነው። ወገኖቼ፣ ጾም ጸሎት በጣም እግዚአብሔርን ያሳያል። የማታገለግሉ ራሳችሁ በጾም ጸሎት አምላካችሁን ፈልጉ። ስትፈልጉት እግዚአብሔር ይገኛል። ስኳር ቢኖርባችሁ ስኳሩን የሚመታ መንፈስ ወደ እናንተ ይመጣል። ደም ብዛት ይሁን ምናምን ብቻ ስም የተሰጠው ደዌ ሁሉ በእናንተ ላይ ቢቀመጥ እስኪ ጨክናችሁ ጾሙ። የእግዚአብሔርን እጅ እዩ። የእግዚአብሔርን እጅ ዛሬ ከታሰራችሁበት የምትፈቱበት፣ የተኛችሁ አልጋ ላይ ከአልጋ የምትነሱበት ቀን ይሆንላችኋል። መንፈስ ቅዱስ ምዕራፋችሁን ይቀይራል። ይሄንን ሰው የጎበኘ እኛን ደግሞ ይጎበኘናል። ተመልከቱ። በዚህ ጾም ጸሎት ሰዓት ውስጥ ወደ ቤተ መቅደስ ይሄዳሉ። በቤተ መቅደስ ውስጥ የተቀመጠን ሰው እናገኛለን። ይሄ የተቀመጠ ሰው ምን አይነት ሰው ነው ብለን ስንመለከት የሚለምን ነው። ሰዎች መልካም ነው ብለው አምጥተው ቤተ መቅደስ ውስጥ ነው ያስቀመጡት። በር ላይ ነው ያስቀመጡት። ግን ቤተ መቅደሱ በር ላይ ቁጭ ብሎ ሽባ ነው። ስንቶቻችንን ሽባ የሆነው በቤተ መቅደስ ውስጥ? ቤተ መቅደስ በር ላይ ሆነን የቀረን፣ ወደ ውስጥ መግባት ያቃተን፣ ውስጥ ገብተን መንቀሳቀስ ያቃተን ሽባ የሆንን ብዙ ሰዎች አለን። በተለያየ ምክንያት ሽባ ሆነን የተቀመጥን፣ መንቀሳቀስ እንዳንችል የሆንን፣ ተስፋ የቆረጥን ብዙ ሰዎች አለን። ዛሬ ምስራች ድምፅ አለኝ። ኢየሱስ ለዘላለም ጌታ ነው። መነሳት ይሆንልናል። መነሳት ይሆንላችኋል። ሽባነት ከእናንተ ላይ ይመታል። መሮጥ ይሆናል። ወደ ውስጠኛው ክፍል መግባት ይሆናል። ተመልከቱ፣ እዚህ ቦታ ላይ እነ ጴጥሮስ የመጡት ወደ ቤተ መቅደስ ሊገቡ ነው። ግን እነሱ ላይ የተቀመጠው ግርማ ሞገስ ለየት ያለ ነገር ነው። ምክንያቱም በጾም ጸሎት ያከበሩት እግዚአብሔር እነሱን አክብሯቸዋል። እነዚህን ልጆች ከፍ ከፍ አድርጓቸዋል። ስለዚህ ወደዛ ሲመጡ ይሄ ሰው ሲመለከት እንግዲህ እየለመነ ነው። ምናልባት እነ ጴጥሮስን ሲያይ ልመናውን የቀየረ ይመስለኛል። በቃ እናንተ የምታምሩ ምናምን ወይ እግዚአብሔር ያሳመራችሁ ምናምን ያለ ይመስለኛል። ዝም ብዬ አልተጻፈም፣ ግን እንደዚህ ብዬ አስባለሁ ማለት ነው። ይሄ ሰው ይሄንን ድምፅ የቀየረ ይመስለኛል። ግን እነ ጴጥሮስ ወደሱ ሲጠጉ እንዲህ አለ ጴጥሮስ፣ ወደኛ ተመልከት አለው።
ወደኛ፣ እኛ ውስጥ ወገኖች የሚፈታ መንፈስ አለ። እኛ ውስጥ ወደ እውነት የሚመራ መንፈስ ቅዱስ አለ። እኛ ውስጥ
የታሰረን ሰው የሚፈታ አለ። እኛ ውስጥ እውርን የሚያበራ አለ። እኛ ውስጥ ደንቆሮን ጆሮን የሚከፍት አለ። እኛ ውስጥ ታሪክ የሚገለብጥ ነገር አለ። ስለዚህ ወደ እኛ ተመልከት፣ እኛ ጋር ተመልከት። ጴጥሮስ እኔ ጋ፣ እኔ ጋ ብቻ እኔን እዩኝ አላለም ያለው። ፎቶውን በሆነ ነገር ላይ ቁጭ አድርጎ እዚህ እኔን ፎቶዬን አስቀምጡ ቤት አላለም። በጣም የሚገርማችሁ ነገር ወደ ሌላ ምድር ሄጄ ሳገለግል አንድ እህት አንድ ነገር ነገረችኝ። ደም የሚመስል ነገር የተነከረ ጨርቅ አለችኝ። የሆነ ሴት ሰጠችኝ፣ አገልጋይ ናት። ቤቷ ሄድና ተገለገልና በቃ ይሄ ምልክት ነው ምንትሶ ነው ብላ የሆነ ደም የሆነ የሚመስል የተነከረ ጨርቅ ሰጠችኝ አለች። ያንን ጨርቅ በቦርሳችን እኔና ጓደኛ ይዘን ሄድን አለች። የሚገርም ነው። እና እሱን ስታስቡ እኔን አስቡኝ አለችኝ አለ። እና ያ ጨርቅ ቤታቸው ከገባ በኋላ ሰዎቹ ድሃ ሆኑ እና ሁለቱ ተነጋገሩና ይሄ ጨርቅ ድህነት ነው ይዞብን የመጣው፣ ስለዚህ አውጥተን እንጣለው ብለን ተስማማንና አውጥተን ስንጥለው ሁለታችንም አንድ አይነት ህልም አለምን። እግዚአብሔር ዛሬ ፈታኋችሁ የሚል ህልም ሁለታችንም አለምን አሉ። እና ወገኖች አንዳንድ ጊዜ እንደዚሁ አይነት ደግሞ ሌላ ሀገርም ሄጄ እንደዚህ አይነት ተመሳሳይ ደግሞ ሌላ ሴትም ነገረችኝ ማለት ነው። በጣም የሚገርም ነገር ነው። ስለዚህ ወገኖች እኛ ውስጥ ያለው ክርስቶስ ነው። እኛ ወደ እኛ ተመልከት ብሎ የተናገረው ጴጥሮስ እኛ ውስጥ ያለው አለ፣ እኔና ዮሐንስ ውስጥ ያለው የሚፈታ መንፈስ ነው ለማለት ነው። የታሰረን የሚፈታ መንፈስ ነው። ወደኛ ተመልከት አለ። ውስጣቸው ያለው መንፈስ ቅዱስ የሚፈታ መንፈስ ነው። የታሰረን የሚፈታ፣ የሞተን የሚያስነሳ ነው። አያችሁ፣ ብዙዎች ካለ እውቀት የሚያጠፉት ብዙ ጥፋት አለ። ያለ እውቀት የሚያደርጓቸው ነገሮች ብዙ ሰዎችን የሚገሉበት መንገድ አለ። ጴጥሮስና ዮሐንስ ግን ይሄንን ብላቴና የመጀመሪያው አምላካቸውን አክብረዋል። ሁለተኛው ነገር ወደ ቤተ መቅደስ ነው ጉዞ እያደረጉ ያሉት። በቤተ መቅደስ በር ላይ የታሰረ ሰው ነው ያለው። ያ የታሰረ ሰው ደግሞ ከነሱ ብር እየፈለገ ነው። ስለዚህ ልመናውን ቀጥሏል ማለት ነው። ብር እየፈለገ ያለ ሰው እየለመነ ነው ያለው። እነሱን ሲያይ ምናልባት ልመናውን ቀይሮ ሊሆን ይችላል። ግን ጴጥሮስ ምን አለ? ወደኛ ተመልከት አለው። ጌታ ለዘላለም የተባረከ ይሁን። ወደኛ ምን አድርጋለው? ተመልከት አለው። በጣም የሚገርም ነው። እንደዚህ አለው። እርሱም ጴጥሮስና ዮሐንስ ቁጥር 3 ላይ መቅደስ ውስጥ ሊገቡ እንዳሉ ባያቸው ጊዜ ምጽዋትን ለመናቸው። ጴጥሮስ ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። ወደኛ ተመልከት። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ ይላል። ጴጥሮስ ወደኛ ተመልከት አለ። ሰውየው ደግሞ የሚጠብቀው ገንዘብ ነው፣ የሚጠብቀው ብር ነው፣ የሚጠብቀው ወርቅ ነው፣ ምናምን ነው። ምክንያቱም ተሸክመውት ይዘውት የሚመጡ ሰዎች ተሸክመው ሲመልሱት ሂሳብ ያወራርዳሉ። የዚህን ሰው ገንዘብ ምናልባት ሶስት አራት ሰዎች የሚካፈሉት ይሆናል ማለት ነው። በምድራችን አሁን እንደሚሰራው አሁንም እኛ ምድር ላይ ልክ እንደዚሁ አይነት ነገር የሚሰሩ ሰዎች ብዙ ሰዎች አሉ። እንዲህ አይነ ስውር የሆኑ፣ እጅ እግር ምናምን የሌላቸው ሰዎችን መጠቀሚያ የሚያደርጉ አሁንም በዘመናችን ላይ አሉ። በእኛ ሀገር ብቻ ሳይሆን በሌላ ምድር ላይ ይሄ ነገር አለ ማለት ነው። እንደዚህ ልክ አሁን እነ ጴጥሮስ እንዳደረጉት አይነት ሰው አለ። የሚገርመው ነገር እነ ጴጥሮስ እንደዚህ ያለው ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ብርና ወርቅ የለኝም፣ ወደኛ ተመልከት ብሎታል። ወደ እነሱ ሲመለከት ሰውየው ትኩር ብሎ ሲመለከታቸው አንድ ነገር ነገሩት። እኛ ብርና ወርቅ የለንም፣ አንተ የምትጠብቀው ገንዘብ የለንም፣ ግን አንድ ነገር አለን። ሽባ ከሆንክበት የሚያስነሳ፣ ወድቀህ ካለበት ብድግ የሚያደርግ፣ ወደ ተከለከልክበት የሚያስገባ፣ ታሪክን የሚገለብጥ እውነት እኛ ውስጥ አለ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት።
ጌታ ለዘላለም የተባረከ ይሁን። ዛሬ በኢየሱስ ክርስቶስ ደም አዛለሁ። ታስራችሁ የተቀመጣችሁ፣ ሽባ የሆናችሁ፣ በየቤቱ የተቀመጣችሁ እህት ወንድሞቼ፣ በተለያየ ነገር ታስራችሁ ያላችሁ በናዝሬቱ በኢየሱስ ክርስቶስም ተነሱና ተመላለሱ። ተነሱና ተመላለሱ። ሌላ የምሰጣችሁ ነገር የለኝም። ይሄንን ግን እናገራለሁ። በሐዋርያት ዘመን የፈታ፣ በእኔም ዘመን እየፈታ ያለ፣ የሚቀጥለውም ዘመን ላይ የሚሰራ፣ ለዘላለም ያለ የናዝሬቱ ኢየሱስ ዛሬ ወደ ቤታችሁ ይገባል። መፈታትን ያደርጋል። መፈታትን ያደርጋል። መፈታትን ያደርጋል። ሽባነት ያበቃል። ሽባነት ያበቃል። ወገኖቼ፣ ክብር ለመንፈስ ቅዱስ ይሁን። ሰውየው የሚጠብቀው ብርና ወርቅ ነው፣ ግን እኔ እሱ የለኝም አለ። ያለኝ አንድ እውነት ነው አለ። እሱም ደግሞ የናዝሬቱ ኢየሱስ ይባላል አለ። ዛሬ ከናዝሬቱ ከኢየሱስ ክርስቶስ ጋር መተዋወቅ ይሁንላችሁ። ያላወቃችሁት ከድንግል ማርያም የተወለደውን የሚፈታውን ፈቺ የሆነውን ኢየሱስን ያላወቃችሁ ያልገባችሁ ሰዎች በእውነት እላችኋለሁ ከዚህ ጌታ ጋር ተገናኙ። ሽባነታችሁ ያበቃል። እውርነታችሁ ያበቃል። በድንግዝግዝ ኑሮ የምትኖሩ ዛሬ ነፃ የመውጣት ቀን ይሆንላችኋል። ክብር ለመድኃኔዓለም ይሁን። ክብር ለመንፈስ ቅዱስ ይሁን። ወገኖቼ፣ ከኢየሱስ ክርስቶስ ውጪ የሚፈታ የለም። የታሰረን የሚፈታ የለም። የዚህ ዓለም ገዢ እያጭበረበረ ህዝቡን ያርዳል፣ ይበላል እንጂ ይገላል እንጂ። ሌባው ሊያርድና ሊያጠፋ ሊገድላችሁ ይመጣላል። እኔ ግን ህይወት ልሆንላችሁ መጣሁ አለ የናዝሬቱ ኢየሱስ። ህይወት ሊሆንልን የመጣው የናዝሬቱ ኢየሱስ ነው። ይሄንን ነው እነ ጴጥሮስ ወደኛ ተመልከት ብለው በናዝሬቱ በኢየሱስ ክርስቶስም ተነስና ተመላለስ አሉት። ጌታ ለዘላለም የተባረከ ይሁን። ዛሬ መመላለስ ይሁንላችሁ። ተነስቶ መመላለስ ይሁንላችሁ። መሮጥ ይሁንላችሁ ወገኖቼ። አስሮ ያስቀመጣችሁ ይዋረድ። አስሮ ያስቀመጣችሁ ይዋረድ። በየጎዳናው ላይ እንድንቀመጥ ያደረገ፣ ተስፋ ያስቆረጠ ቅዱሳኖች ውጪ ያላችሁ፣ ሜዳ ላይ ያላችሁ እግዚአብሔር ዛሬ ይፈታችኋል፣ ይፈታችኋል ወገኖቼ። በአንድ ጉዳይ ወጣ ብለን ነበር እና ጎዳና ላይ ያሉትን ወገኖች ለመጎብኘት በጣም ብዙ ልባችን ተሰብሮ ተመለስን። ምክንያቱም እኛ የምንጠብቀው ሌላ ነገር ነበር። እነኚህ ወገኖች የያዝነው ስጦታ ለህዝቡ እየሰጠን ነበር እና ስንሰጥ ኢየሱስ ክርስቶስ ያድናል እያለ ወንድማችን ይናገር ነበር። ከበደ የሚባል ወንድማችን አብሮን ነበር እና ይናገር ነበር። ሲናገር ጌታ ኢየሱስ ይባረክ፣ እኛ በጌታ ነን ሲሉ በጣም አዘንን። ብዙዎቹ በጌታ የሆኑ ታስረው ጎዳና ላይ አሉ፣ ልመና ላይ አሉ፣ ጎዳና ላይ አሉ። ወደዛኛው መጠጋት አይችሉም ስለሚፈሩ ያሉት አስፋልት ዳር ዳር ላይ ቁጭ ብለዋል። ወገኖቼ ክርስቲያኖች፣ ብዙ የታሰሩ እህት ወንድሞች አላችሁ፣ ሜዳ ላይ የወደቁ። ለነዛ ወደ መፈታት እንዲሆን ወጣ በሉ። ዛሬ ለእናንተ የቅድሚያ መፈታት ይሆናል። የታሰሩትን ጎዳና ላይ የወደቁትን ልጆች ማንሳት ይሆናል። የእግዚአብሔር እሳት ከእናንተ ጋር ይሆናል። የእግዚአብሔር መንፈስ ከእናንተ ጋር ይሆናል። አያችሁ፣ ኢየሱስ ያድናል ብለን ስንናገር እኛ በጌታ ነን አሉ። እኛ በጌታ ነን ይላሉ። እኛ ራሳችን አፈርን። እፍረት በጣም ነው በእውነት ያሳፈረን። በጣም ያሳዝናል። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው በእውነት። ስለዚህ ባካችሁ መፈታት ይሆናል። ዛሬ የተፈታችሁ ሰዎች ሄዳችሁ የታሰሩትን ትፈታላችሁ። በጎዳና ላይ ጉብኝት ታደርጋላችሁ። የእግዚአብሔር እጅ ከእናንተ ጋር ትሆናለች። መንፈስ ቅዱስ አብሯችሁ ይሆናል። ተአምራትን መስራት ይጀምራል። ስለዚህ ነው እነ ጴጥሮስ አገልግሎታቸውን እግዚአብሔር ወደ ይፋነት ሲያወጣው የመጀመሪያው ነገር ተነስና በናዝሬቱ በኢየሱስ ክርስቶስም ተመላለስ የሚለው ድምፅ ከነሱ ወጣ። ወዲያውኑ ጴጥሮስ እጁን ዘረጋ፣ በቀኝ እጁ ያዘው፣ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቶቹ ጸኑ ይላል። ሰውየው ሽባ የሆነው እግሩን እና ቁርጭምጭሚቱን ነው። ቁርጭምጭሚት ከሌለ ሰው መቆም አይችልም። እግር ከሌለ ቁርጭምጭሚትና እግር ተደጋግፈው ስለሆነ የሚቆሙት ሁለቱም ሽባ ከሆኑ ከዚህ በላይ ያለው ነገር መንቀሳቀስ መሄድ አይችልም። ይሄንን ተሸክሞ የሚሄደው ከዚህ በታች ያለው ነገር ስለሆነ፣ የታሰሩት ከዚህ በታች ስለሆነ ያንን ሰው የግዴታ ሰው ተሸክሞ ነው የሚያመጣው። ስንት ሰዎች አላችሁ ሰው ተሸክሟችሁ የምትኖሩ የታሰራችሁ፣
በየቀኑ ነቢያት ጋር እየደወላችሁ ጸልይ፣ ቃል አውጣ፣ ትንቢት ተናገር፣ እንደዚሁን እያላችሁ
ነፍስ የምታስጨንቁ፣ እራሳችሁ ታስራችሁ ሌላው ሰው ደግሞ በውሸት እየተነበየ እንዲታሰር የምታደርጉ ብዙ ሰዎች አላችሁ። ቅዱሳኖች እናንተ የተፈታችሁ ሰዎች ናችሁ። ቤተ መቅደስ በር ላይ ቁጭ ብላችሁ ታስራችሁ የቀራችሁ ሰዎች ወደ ውስጥ መግባት ይሆንላችኋል። ዛሬ ራሳችሁ እግዚአብሔርን ማናገር ትችላላችሁ። ጌታን ማውራት ትችላላችሁ። ከትርጉም ትወጣላችሁ፣ ከማስተርጎም ትወጣላችሁ። እግዚአብሔር ከእናንተ ጋር ያለ ከሁሉ በላይ ነው። ለነቢያት ድምፅ አይሰጥም ወይ? እግዚአብሔር ይሰጣል።
ግን መጀመሪያ ለራሳችሁ ነው ጌታ የሚናገረው። መጀመሪያ ለራስህ ነው ጌታ የሚናገረው። ለራስሽ ነው የሚናገረው። ያንን ነው በነቢያቶች የሚያጸናላችሁ። ያንን ነው ቤተክርስቲያን ስትሄዱ እግዚአብሔር የሚናገራችሁ፣ ነቢያቶች የሚነግሯችሁ። አስጨናቂ ነገር ሲመጣ ያያችሁትን ነገር ያንን ነገር እግዚአብሔር ያንን ሽሬዋለሁ ብሎ በነቢያቶች ሊመጣላችሁ ይችላል። ግን ብዙዎቻችሁ ስራዬ ብላችሁ ጾም ጸሎት መጸለይ አትችሉም። እግዚአብሔር ፊት መቆም አትችሉም። ቃል ማንበብ አትችሉም። በብዙ ኃጢአት ውስጥ እያላችሁ በነቢያቶች ድጋፍ የተቀመጣችሁ ብዙ ሰዎች አላችሁ። ከዚህ ድጋፍ ውጡ። አንድ ቀን ድጋፉ ሊሰበር ይችላል። አንድ ቀን የተደገፋችሁት ነገር ተሰብሮ ሊወድቅ ይችላል። የዛን ቀን አወዳደቃችሁ የከፋ ይሆናል። ያን ቀን የሚያነሳችሁ ሰው ላይኖር ይችላል። ዛሬ ግን ሽባ አድርጎ ያስቀመጣችሁ መንፈስ እቃወመዋለሁ። ያሰራችሁ መንፈስ ከእግዚአብሔር ቃል ጋር እንዳትዋሃዱ፣ ከእግዚአብሔር መንፈስ ጋር እንዳትዋሃዱ የከለከላችሁን አውሬ እቃወመዋለሁ። መንፈስ ቅዱስ እንዲያርደው እቃወመዋለሁ። በኢየሱስ ክርስቶስ ደም ለቋችሁ እንዲሄድ ጸልያለሁ። እግዚአብሔር አዲስ ነገር ያደርጋል። ወደ በኋላ ስለምጸልይ ማለት ነው። መንፈስ ቅዱስ የተባረከ ይሁን። ለዚህ ነው ጴጥሮስ እጁን የዘረጋው። እጁን ዘርግቶ ያደረገው አንድ ነገር ነው። ምንድን ነው ያደረገው ብላችሁ ስትመለከቱ ጴጥሮስ ሰውየው ቁርጭምጭሚቱ እንዲጸና እግሩ እንዲጸና ነው ያደረገው። እግሩ እንዲጸና ነው ያደረገው። ከዛ በኋላ ያ ሰው ቆመ። ሲያይ እግሩ ቆሟል። እግሩ ሙሉ ሰው ሆኗል። አሁን መዝለል ይችላል። አሁን መሮጥ ይችላል። አሁን ወደ ተከለከለበት መሄድ ይችላል። በሕጋቸው ሽባ፣ ለምጻም፣ የተለያየ ነገር ውስጥ ያሉ ሰዎች ወደ ቤተ መቅደስ መግባት አይችሉም ወገኖቼ። ስለዚህ ይሄ ሰው ቤተ መቅደስ በር ላይ ተቀምጦ ግን ይለምናል። ከቤተ መቅደስ የሚወጡ ሰዎች ያላቸው ነገር ይሰጡታል። ሲገቡም ይሰጡታል፣ ሲወጡም ደግሞ ይሰጡታል ማለት ነው። ስለዚህ ይሄ ሰው ያንን ልምምድ ስለተለማመደ የሚያመላልሰው ሰው ደግሞ በሱ ትከሻ ስለሆነ የሚኖረው፣ እሱ በሚለምነው ልመና ስለሆነ የሚኖረው ያንን ስራ የመስራት ግዴታ አለበት። ቢፈልግ እንኳን ወደ ቤተ መቅደስ ውስጥ መግባት ሽባ ሰው መግባት አይችልም። እሱን ያመጡት ግን መግባት ይችላሉ፣ ሽባ ስላልሆኑ። የሚገርመው ግን እኮ እሱን ያመጡ ሰዎች ሽባ ናቸው። ሰው አልገባቸውም እንጂ፣ መሪዎቹ አልገባቸውም እንጂ ያንን ሽባ ሰው አምጥተው እዚህ ያስቀመጡ ሰዎች እነሱ እራሳቸው ሽባ ናቸው። ምክንያቱም ጌታ ፊት የነበሩ ያመኑ ሰዎችን ሽባውን ከነአልጋው ተሸክመው አምጥተው በጣራ ላይ ያስገቡ ያመኑ እውነተኛ ፍቅር ለዛ ሰው ያላቸውን ሰዎች ሽባው እንዲፈወስ እነሱ አምነው ወደ ኢየሱስ ያመጡ ሰዎች አሉ መጽሐፍ ቅዱሳችን ላይ። በእነሱ እምነት የተፈወሰ ሰው አለ መጽሐፍ ቅዱሳችን ላይ። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። ስለዚህ ነው ይሄ ሰው ተነስቶ ከቆመ በኋላ መዝለል ጀመረ ይላል። መዝለል ሲጀምር የመጀመሪያው ነገር ያደረገው ከነ ጴጥሮስ ጋር ወደ ቤተ መቅደስ መግባት ነው። ወደ ውስጠኛው ክፍል መግባት ነው። ወደ ውስጠኛው ክፍል ሮጦ ማምለጥ ነው። ይሄ ሰው ወደ ውስጠኛው ክፍል ሲገባ፣ ሮጦ ከነሱ ጋር ሲገባ፣ ምናልባትም ሳንቲም ሲሰጡት የነበሩ ሰዎች ለዛ ይመስለኛል የተደናገጡት። ሁሉም ሰው እኩል ነው ግራ የገባው። ቅድም እየለመነ ነበር፣ ዘመን ሙሉ የሚያውቁት ነው። ዛሬ ግን አዲስ ምዕራፍ ተጀመረ፣ አዲስ ነገር ተጀመረ፣ ታሪክ ተገለበጠ። አሁን ግን መዝለል ሆነ። አሁን ግን መሮጥ ሆነ ወገኖቼ። አሁን ግን ወደ ውስጠኛ ክፍል መግባት ሆነ። የተከለከለበት ቦታ ላይ መግባት ሆነ። ወደዛ ሮጦ መሄድ ሆነ። ተመልከቱ ወገኖቼ፣ እግዚአብሔር ጻድቅ ስለሆነ፣ እግዚአብሔር መልካም ስለሆነ ለዚህ ሰው የተደረገለትን ነገር ተመልከቱ። የነ ጴጥሮስ አገልግሎታቸው ሲገለጥ፣ ለዚህ ሰው ደግሞ ፈውስ ሲሆን ተመልከቱ። ሁለት ስራ ነው ኢየሱስ እዛ ጋር የሰራው። የመጀመሪያው ነገር ትውልዱ ጠቅላላ የነ ጴጥሮስን አገልግሎት እንዲቀበል ነው ያደረገው እግዚአብሔር። ሁለተኛው ነገር ደግሞ ይሄ ሽባ የሆነ ሰው እንዲፈወስ ነው ያደረገው። ትውልድ ጠቅላላ የእግዚአብሔርን ድንቅ ስራ፣ የእግዚአብሔር እውነተኛ ስራ እንዲመለከት ነው ያደረገው። እግዚአብሔር ታማኝ ስለሆነ፣ እግዚአብሔር ጻድቅ ስለሆነ የማቴዎስ ምዕራፍ 8 ላይ የእግዚአብሔር ቃል ሲናገር ማቴዎስ ወንጌል ምዕራፍ 8 ላይ ያለውን ቃል ተመልከቱ። አንድ ለምጻም ሰው እዛ መጽሐፍ ቅዱስ ላይ እናያለን። ለምጻም የሆነ ሰው እናያለን። ይሄ ለምጻም የሆነ ሰው ኢየሱስ ክርስቶስ ሲያስተምር፣ በተራራ ላይ ሲያስተምር፣ ምዕራፍ 5 ጀምሮ ትምህርት ሲያስተምር እሱ ውጪ ሆኖ ይሰማል፣ ሩቅ ሆኖ ይሰማል። ኢየሱስ ክርስቶስ እንደዚህ ነው እንዲህ ነው እያለ ሲናገርና ሲያስተምር በመንፈስ ድሃ የሆኑ ብፁዓን ናቸው፣ እግዚአብሔርን ያዩታል፣ አስታራቂዎች እንዲህ ናቸው ያለ ኢየሱስ ክርስቶስ ስለ ሰው ልጆች ግልጽ የሆነ ስለ ቅንነት፣ ስለ ክፋት መልስ ሁሉ በደንብ አድርጎ ሲያስተምር ልጁ ውጭ ሆኖ ይሰማ ነበር። ኢየሱስ ክርስቶስ ጋር አብረው የተቀመጡ እዛ ትምህርቱ ላይ የነበሩ የብሉይ ኪዳን መምህሮች፣ የተለያየ ህዝቦች፣ ሐዋርያቶች ሁሉም አሉ። ለዚህ ሰው ለኢየሱስ ክርስቶስ ግን ስግደትን የሰጡ ሰዎች አልነበሩም። የሚገርማችሁ ነገር ምዕራፍ 8 ላይ ስትመጡ ግን ይሄ ለምጻም ሰው ውጭ ሆኖ የሰማው ቃል፣ በር ላይ ሆኖ ያዳመጠው ቃል በእውነት እምነት ሞልቶት ነበር። ይሄ ኢየሱስ ክርስቶስ የመጣው ዋናው አጀንዳ ለፈውስ ነው ብሎ አምኖ ነበር። በቃ እኛን ለመፈወስ እኛን ለማዳን ነው ብሎ ያመነ ሰው ይመስላል። እምነቱ በጣም ጥግ ነው። የሚገርመው ኢየሱስ ክርስቶስ ልክ ሲመጣ እየሮጠ ወረደና የመጀመሪያ ነገር ያደረገው ሰገደለት ነው የሚለው። ለኢየሱስ የመጀመሪያ ስግደት ነው የሰጠው። ሰገደለትና እንዲህ አለው፣ ብትወድ አንጻኝ አለ። ፍቃድ ከሆነ አንጻኝ ትችላለህ አለ። ችሎታው ሙሉ እንደሆነ አምኗል ሰውየው። የተማሩት አይደሉም፣ እዛ ቁጭ ብሎ የተማሩ ሰዎች አይደሉም ያመኑት ለኢየሱስ የሰገዱለት። ውጪ ተቀምጦ ለምጻም ሆኖ ወደ ውስጠኛው ክፍል መግባት የማይችል ይህንን ሰው ነው የኢየሱስ ክርስቶስን እውነት የሰማው። የኢየሱስ ክርስቶስን እውነት ሰምቶ መጥቶ ስግደት የሰጠው ይሄ ለምጻም ሰው ነው። የሚገርም ነው። የተደረገለት ሰው፣ የገባው ሰው የተደረገለትን ነገር ይገባዋል። የሚደረግለትን ነገር ያውቃል። የገባው ስለ ክርስቶስ የገባው ሰው ስለ ነገው ያውቃል። ስለ ክርስቶስ መናገር ይችላል። ኢዮብ እንዳለው እኔ የማላውቀውን ብዙ እውነት ተናገርኩ አለ። እውነቱን እኮ ነው የሚያውቀው፣ በንግግር ነው የሚያውቀው፣ በተለያዩ ሰዎች የሚነገረው ነው እንጂ በአካል ኢየሱስ ክርስቶስ ወይም እግዚአብሔር አብ ወደሱ ሲመጣ አላወቅም፣ አያውቅም፣ አይቶ አያውቅም። ግን የማላውቀውን እውነት ተናገርኩ አለ። ስለ እውነቱ እግዚአብሔር ከሰማይ ወረደ፣ ከአርያም ወረደ። እግዚአብሔር መከራከሩን ስለ ኢዮብ የሚያውቀው ነገር የለም። ኢዮብ ግን መጨረሻው ላይ ስትሰሙት ኢዮብ ራሱ ሲደነቅና ራሱን ሲያዋርድ ደግሞ ደግሞ ሲያዋርድ እናየዋለን። ስለዚህ ነው ይሄ ሐዋርያት ላይ ኢየሱስ ክርስቶስ ባስተማረበት ሰዓት ይሄ ለምጻም ሰው መጥቶ እግሩ ስር ወደቀና ብትወድ አንጻኝ አለው። ትችላለህ አለው። ፍቃድ ከሆነ ትችላለህ አለው። አንተ ከፈቀድክ የማይሆን ነገር የለም አለው። አንተ ከፈቀድክ ሁሉ ነገር ይሆናል አለው። ስለዚህ ፍቃድህን በህይወቴ ላይ አርግ ብሎ ራሱን አሳልፎ ሰጠው። የመጀመሪያው ስግደት ሰጠው። ሁለተኛው ጥያቄ ጠየቀ። የጠየቀው ጥያቄ ኢየሱስ ክርስቶስን አስገርሞታል። እርግጠኛ ነኝ። ምን አለው? እወድሃለሁ አለው። ንጻ፣ እምነትህ አድኖሃል። በቃ ንጻ አለው። እወድሃለሁ፣ ንጻ አለው። በቃ እምነትህ አድኖሃል። በቃ እምነትህ በትክክለኛ ነገር ነው ያሰራው። አምነኸኛል። የመጣሁበት አጀንዳ ገብቶሃል። ብዙዎች ናቸው የመጣበት አጀንዳ የገባቸው ኢየሱስ ክርስቶስ። ስለዚህ ነው። ስለዚህ ይሄ ብላቴና ሲፈወስ ወዲያውኑ ሲዳስሰው ወዲያው ለምጹ ለቀቀው ይላል። ሂድና አለ፣ የሙሴን ሕግ ፈጽም አለ። ሂድና መባ አስገባ አለ። ምክንያቱም እዛ ተከልክሏል። እዛ ቤተ መቅደስ መግባት አይችልም ለምጻም ሰው ስለማይገባ። ኢየሱስ ከፈታው በኋላ ግን ሂድ ግባ አለው። ማን ነው የሚከለክለው? አሁን ንጹህ ሰው ነው፣ ሙሉ ሰው ነው፣ የሚከለክለው የለም። እዚህ ቦታም ይሄ ሽባ የሆነ ልጅ ስትመለከቱት ሽባ የሆነ ሰው ግን ኢየሱስ ክርስቶስ ውስጣቸው ስላለ ይሄን ሽባነት ሲፈታ ያደረገው ከነ ጴጥሮስ ጋር ወደ ተከለከለበት ነው የገባው። ወደ ውስጠኛው ክፍል ነው የገባው። ህዝቡ እስከሚደነቅ እስከሚገረም አናውቀውም እንደ ይሄን ትናንት እዚህ ጋር በር ላይ ስለምን የነበረ፣ አረ ቅድምም ነበር፣ አረ ቅድምም ሰዓት ላይ ነበር፣ አረ 7 ሰዓት ነበር፣ 8 ሰዓት ነበር። አሁን 9 ሰዓት ታሪኩ ተቀይሯል። ኢየሱስ ለዘላለም ጌታ ነው። 9 ሰዓት ነው ታሪኩ ተለውጧል። ምክንያቱም እግዚአብሔርን ያከበሩ ወደሱ መጥተዋል። እግዚአብሔርን ያከበሩ በመጡበት ሁሉ የእግዚአብሔር መንፈስ ይሰራል ወገኖቼ። ስለዚህ ዛሬ በዚህ መሰረት ትንሽ ጸልዬ ጨርሳለሁ፣ ሰዓቴ ስላለቀ። ክብር ለመድኃኔዓለም ይሁን። ዛሬ ወደ ተከለከለበት ትገባላችሁ። ወደ ከለከላችሁ ጠላት ወደ ከለከለው ሽባ አድርጎ አስቀምጦ ወደ ከለከላችሁ ቦታ እግዚአብሔር ዛሬ ሽባነታችሁን አራግፎ ወደዛ ይከታችኋል። መንፈስ ቅዱስ ይባረክ። ጸልያለሁ። እግዚአብሔር ሆይ አንተ ጻድቅ ነህ፣ አንተ መልካም ነህ፣ አንተ ኃያል ነህ። ዛሬ በኢየሱስ ክርስቶስ ደም አስሮ ያስቀመጠ ማንኛውም ሰው ታስሮ የተቀመጠ በአልጋ ላይ ቢሆን፣ በሆስፒታል ቢሆን፣ በቤታቸው ቢሆን፣ በጎዳና ላይ ቢሆን፣ በማጣት ቢሆን፣ በጉስቁልና ቢሆን፣ በተለያየ ነገር ታስረው የተቀመጡ ዛሬ በኢየሱስ ክርስቶስ ስም መፈታት ይሁንላቸው። በናዝሬቱ በኢየሱስ ስም መፈታት ይሁንላቸው። በጌታ በኢየሱስ ስም ማምለጥ ይሁንላቸው። ወደ ተከለከለበት መግባት ይሁንላቸው። ወደ ተከለከሉበት መግባት ይሁንላቸው። በኢየሱስ ክርስቶስ ስም መግባት ይሁንላቸው። ወደ ተከለከሉበት ቦታ መግባት መድረስ ይሁንላቸው። ጠላት አስሮ አትገቡም ያለ ቅርብ አድርጎ እያሳያቸው እንዳይገቡ የከለከለ፣ እንዳልገባ የከለከለኝ በኢየሱስ ክርስቶስም ዛሬ መግባት ይሁንልን። በኢየሱስም መፈታት ይሁንልን። በኢየሱስም ማምለጥ ይሁንልን። በኢየሱስም ማምለጥ ይሁንልን። በኢየሱስም መፈታት ይሁንልን። በኢየሱስም መሄድ ይሁንልን። በኢየሱስም መግባት ይሁንልን። ላባስታና ማታና ሞሶኑ ማአያ ሮባ ራባሳና ማተናና ማሶኖ ማይ መንፈስ ቅዱስ ዛሬ መፈታት ይሁን፣ ለዚህ ትውልድ መፈታት ይሁን፣ ለሀገራችን መፈታት ይሁን፣ ለነገስታቱ መፈታት ይሁን፣ ለትውልድ መፈታት ይሁን፣ ለፖለቲከኛው መፈታት ይሁን። የታሰረው ሁሉ ይፈታ። ጠላት ያሰረው፣ ዲያብሎስ ያሰረው፣ የዚህ ዓለም ገዢ ሽባ አድርጎ ያስቀመጠው ህዝብ መፈታት ይሁንለት፣ መፈታት ይሁንለት፣ መፈታት ይሁንለት። ላራባሳና ማታና ሞሶኖ ማአያ። እግዚአብሔር ሆይ ስለምትፈታ እናመሰግናል። ስለተፈቱ እናመሰግናል። ጥለን ስለጥሰን ስለገባ እናመሰግናል። ዛሬ ከሰማይ ስለወረድክ፣ ከአርያም ስለወረድክ፣ በሐዋርያቶቹ የሰራ መንፈስ ቅዱስ ዛሬ በእያንዳንዳችን ላይ የተቀመጥክ በውስጣችን ያለ መፈታት ስላደረግክ እናመሰግናል። የታሰረ ስለተፈታ እናመሰግናል። የወደቀ ስለተነሳ እናመሰግናል። ዛሬ ምዕራፍ ስለተቀየረ ስም ይባረክ። ጌታ ሆይ እናመሰግናለን። በእውነት ከፍ ከፍ እናደርግሃለን። ስላደረክልን ድንቅ ነገር ሁሉ ክብር ምስጋና ለአንተ ይሁን። ወገኖች እግዚአብሔር መፈታትን አድርጓል። ምዕራፋችሁ ተቀይሯል። አዲስ ነገር ሆኗል። እግዚአብሔር ጉብኝት ያደርጋል። በየቤታችሁ ሆስፒታል ያላችሁ፣ ግራ የገባችሁ እግዚአብሔር ዛሬ ከታሰራችሁበት ነፃ ያወጣል። እመኑ እንጂ አትፍሩ። በእምነት የማይወረስ ነገር የለም። በእምነት የማይመጣ ነገር የለም። እመኑ። የእግዚአብሔር ክብር ባላችሁበት ያገኛችኋል። መንፈስ ቅዱስ ይባርካችሁ። እግዚአብሔር ሆይ ስለነበረን ታላቅ ጊዜ ክብር ምስጋና
ለአንተ ለአምላካችን ብቻ ይሁን። ከፍ አደረግን። ለዘላለም ተባረክ። ክብር ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። በአንድ አምላክ ስም ጸልየናል። አሜን። ቅዱሳኖች መልካም ሳምንት፣ ሳምንት ሰው ይበለን። አሜን።